ከዚህ ዛፍ ቅርንጫፍ ላይ የሚወጡ ጥቋቁር ፍሬዎችን ተዳፍሮ አንድ ፍሬ ብቻ መሞከር እስከ እብደት የሚያደርስ የአእምሮ ቀውስ የሚያስከትል ሲሆን፣ እነዚህን አደገኛ ዛፎች በመንገዱ ላይ ካገኙ በፍጹም እንዳይነኳቸው፣ እንዳይጠጓቸው። በብዛት ተፈጥሮና ዛፎች ያሉበት ቦታ ላይ መዝናናት መንፈስን ለማደስ ተመራጭ ነው። ነገር ግን አንዳንድ ዛፎችን ከማየት ባለፈ መንካትም ሆነ ቀረብ ብሎ አጠገባቸው መቆም ለማመን በሚከብድ መልኩ አደገኛ ጉዳትን ያስከትላል። ታዲያ ይህንን ቪዲዮ ካያችሁ በኋላ ምናልባትም እነዚህን ዛፎች በመንገዳችሁ ካስተዋላችሁ ጥንቃቄ ማድረግ ተገቢ ነው እያልኩ የዛሬ ቪዲዮዬን ጀመርኩ። ከዛ በፊት ግን መልካም ፈቃዶ ከሆነ ቪዲዮአችንን like አድርጉልን፣ ለቻናላችን አዲስ ከሆኑ ደግሞ subscribe ያደርጉልን። ደስታችን ወደር የለውም። መርዛማ ብርቱካኖች። ድንገት እግር ጥሏችሁ ይህንን ዛፍ በመንገዳችሁ ካጋጠማችሁ በርከት ባሉትና በሚማርኩት የብርቱካን ፍሬ መሰል ፍሬዎቹ ትንሽ ልትደናገሩ ትችላላችሁ። ነገር ግን ይህ ዛፍ የብርቱካን አለመሆኑን ለማረጋገጥ ጠጋ ብሎ መመልከት ብቻ በቂ ነው። ከዚህ አለፍ ብሎ ግን ፍሬዎቹ አማለዋችሁ ቀመስ ካደረጋችሁት ግን ምናልባትም በህይወት ቆይታችሁ ስለ ፍሬው ጣዕም ለሌሎች የማውራት እድላችሁ አነስተኛ ነው። ምክንያቱም ይህ Strychnos vomica በመባል የሚታወቀው በጣም መርዛማ ዛፍ በመሆኑ ነው። ከቅጠል እስከ ፍሬው ድረስ በአደገኛ መርዛማ ንጥረ ነገሮች የተሞላ ይህ ተክል በተለይ ደግሞ በፍሬዎቹ ውስጥ በከፍተኛ መጠን ተከማችቶ የሚገኝ ሲሆን፣ በርከት ያለ መጠን ያለውን ፍሬ የተመገበ ሰው ደግሞ ከቁጥጥር ውጪ የሆነ የጡንቻ መኮማተርንና የመንቀጥቀጥ ስሜትን ያስከትላል። በዚህ የሰውነት ሁኔታ ደግሞ ብዙ መቆየት ስለማይቻል ወዲያው የአተነፋፈስ ሂደትን በማስተጓጎል እስከ ሞት ሊዳርግ ይችላል። ይህ ዛፍ በህንድና ደቡብ ምስራቅ እስያ በብዛት የሚገኝ ሲሆን፣ ሳይንቲስቶች strychnine የተባለውን ኬሚካል ለይተው በማውጣት የአይጥ መርዝ ለመስራት ይጠቀሙበታል። 10ኛ፣ የሞት apple። ምናልባት በካሪቢያን የባህር ዳርቻዎች ላይ የመዝናናት እድሉን ካገኛችሁ እነዚህን በመስመር የተተከሉ የሚመስሉ ዛፎች ማስተዋላችሁ ግድ ነው። ነገር ግን ዛፎቹን ልብ ብላችሁ ካያችሁ ግንዳቸው ላይ ቀይ ቀለም ተከቦባቸው ይታያል። ታዲያ ይህንን ምልክት ካያችሁ ያለምንም ቅድመ ሁኔታ ይህ ዛፍ ካለበት ቦታ እቃዎቻችሁን ሰብስባችሁ መሸሽ አለባችሁ። ምክንያቱም ይህ ዛፍ manchineel tree በመባል የሚታወቅ ሲሆን በዓለማችን ካሉ መርዛማ ዛፎች መካከል አንዱ ነው። ለዚህም ምክንያት የሆነው ደግሞ በውስጡ የያዘው ወተት መሳይ ፈሳሽ ሲሆን ይህ ነገር በእጅ ከተነካ አሊያም ቆዳ ላይ ካረፈ ከፍተኛ የሆነ ጉዳትን የሚያስከትል ሲሆን አንዲት ጠብታ ፈሳሽ ድንገት አይናችን ውስጥ ከገባች ደግሞ አይንን እስከ ማጥፋት ድረስ የሚደርስ አቅም አለው። ታዲያ በዚህ አደገኛነቱ ምክንያት ነው በአብዛኛው ይህ ዛፍ በሚገኝበት አካባቢ የቀይ ምልክት ወይንም የማስጠንቀቂያ ጽሑፍ ዛፉ ላይ የሚደረገው። ሌላው የዚህ ዛፍ መጥፎ ነገሩ ደግሞ ፍሬው ሲሆን ይህንን ፍሬ ተዳፍሮ ለቀመሰው ሰው በጉሮሮ ላይ የሚያስከትለው ህመምና ማቃጠል ከፍተኛ እንደሆነ ይገለጻል። ዘጠነኛ፣ ባለ እሾክና ባለ ፈንጂ ፍሬው ዛፍ። ይህ ዛፍ ከላይ እስከታች በእሾክ የተሞላ በመሆኑ ማንም ሰው እጁን ላዩ ላይ ለማሳረፍ አይደፍርም። ነገር ግን በድንገት እጁን እዚህ ዛፍ ላይ ያሳረፈ ሰው እጁ ላይ በርካታ ቀዳዳዎችን ያተርፋል። ይህ ዛፍ sandbox በመባል የሚታወቅና በአሜሪካ የሚገኝ ሲሆን እስከ 30.5 ሜትር ድረስ ያድጋል። ታዲያ ይህንን ዛፍ የተመለከተ ሁሉ በሩቁ ካልሆነ ተጠግቶ የሚነካው የለም። ለዚህም ግልጽ የሆነው ምክንያት በመላው የዛፉ ክፍሎች ውስጥ እስከ 2.5 ሴንቲሜትር ድረስ የሚረዝሙ እሾኮች የተሞላ በመሆኑ ነው። ይህ ብቻም አይደለም። ከውስጡ የሚወጣው ፈሳሽ ሰውነት እንዲቆጣ የሚያደርግ ሲሆን አይን ውስጥ ከገባ ደግሞ ለአይነ ስውርነት ይዳርጋል። መቼም የተፈጥሮ ነገር ወይ ግሩም ነውና ይህም የሆነበት ምክንያት የሚያፈራቸውን ዱባ መሰል ፍሬዎቹን ለመከላከል ሲል እንደሆነ ይጠቀሳል። ይህ ፍሬ ታዲያ የእድገት ጊዜውን ጨርሶ ከደረቀ በኋላ እንደ እጅ ፈንጂ በመፈንዳት በውስጡ ያሉትን ዘሮች ከዋናው ዛፍ ራቅ አድርጎ ይበትናቸዋል። ለዚህም ምክንያቱ ዘሮቹ በተለያዩ ስፍራዎች እንዲስፋፉ ማድረግ ነው። ስምንተኛ፣ አደገኛዎቹ shipworm። የባህር ዳርቻዎች አካባቢ ከማይጠፉ ዛፎች ውስጥ የሚወጡት እነዚህ ትሎች ከዛፍ በተጨማሪም ከእንጨት በተሰሩ መርከቦች ውስጥም ሳይቀር ይገኛሉ። Shipworm ኦች እንጨትና ውሃ በሚገናኙበት በማንኛውም ቦታ ላይ ይገኛሉ። እንጨቶቹን ውስጥ ለውስጥ በመቦርቦር እድገታቸውን ይጨርሳሉ።
ታዲያ በእንጨቶቹ ላይ በሚያደርሱት መቦርቦር የተነሳ የተለያዩ ከእንጨት የተሰሩ መሳሪያዎችን እንዲሁም መርከቦችን በማሳሳት ከአገልግሎት ውጪ እንዲሆኑ ያደርጋሉ። ታዲያ እነዚህ ለማየት እንኳን የሚከብዱ ትላትሎች በፊሊፒንሶች ዘንድ ተወዳጅ ምግቦች ሲሆኑ ዛፎቹን ከቆረጡ በኋላ ከውስጡ እየፈለቀቁ ትሎቹን በማውጣት ለምግብነት ያውሏቸዋል። ሰባተኛ፣ ገዳዩ የበኒያ ዛፍ። አውስትራሊያ አደገኛ የሚባሉ እንስሳት መገኛ መሆኗ ይታወቃል። ታዲያ በአውስትራሊያ ጫካዎች የመዝናናት ድፍረቱን ያገኘ ሰው እንደ እባብና ሸረሪት ያሉ አደገኛ እንስሳትን ብቻ ሳይሆን ዛፎቹንም ጭምር መጠንቀቅ ግድ ይለዋል። ባለሹል ቅጠሉ የበኒያ ጽድ ከ35 ሜትር በላይ ቁመት ያለው ሲሆን ከ199 ሚሊዮን ዓመታት በፊት በዳይኖሰሮች ዘመን ሳይቀር የነበረ ስለመሆኑ ይነገርለታል። ቅጠሎቹን ለመንካት የግድ መከላከያ ልብስና የእጅ ጓንት ማድረግ ግድ ይለናል። ነገር ግን ከቅጠሉ በላይ አሳሳቢ የሆነው ግን ወቅታቸውን ጠብቀው የሚወድቁት 18 ኪሎ ግራም የሚመዝኑት ትላልቅ ፍሬዎች ሲሆኑ ድንገት ሀገር ሰላም ብለው በጫካ ውስጥ እየተዘዋወሩ ባለበት ወቅት ይህ 18 ኪሎ ፍሬ እላያችሁ ላይ ከሚገኙ ከወደቀ አደጋው እጅጉን የከፋ ነውና ከዚህ ዛፍ ራቅ ብሎ መንቀሳቀሱ ሳይሻል አይቀርም። እንደ አውሮፓውያን አቆጣጠር 2015 ሻያን ሜስ የተባለ ግለሰብ በዚህ ጽድ ስር እንቅልፍ ሸለብ ያደርገዋል። ነገር ግን እንዳለመታደል ሆኖ ይህ ግዙፉ ፍሬ ከየት መጣ ሳይባል በላዩ ላይ ወደቀበት። ይህ በጊዜው በጣም አስቂኝ ቢመስልም ሺያን ግን ለሁለት ትልልቅ ሰርጀሪዎችና ለከፍተኛ የጭንቅላት ህመም ተዳርጓል። ስድስተኛ፣ ጌምፔ ጌምፔ ቅጠል። ይህ የልብ ቅርጽ ያለውና ደማቅ አረንጓዴ ቀለም የተላበሰ ቅጠል አደገኛነቱን በውጫዊ ገጹ ደብቆ የያዘ ይመስላል። ነገር ግን ቀረብ ብሎ ለተመለከተው ቅጠሉ ሙሉ በሙሉ በነጫጭ ትንንሽ መርፌ መሰል እሾኮች የተሞላ ነው። ይህ እሾክ ታዲያ ለሰው ልጅ ቆዳ በጣም አደገኛ ሲሆን ከአቅም በላይ ለሆነ ህመምም ይዳርጋል። ይህ ህመም ደግሞ መርፌዎቹ ተገኝተው እስካልተነቀሉ ድረስ ለቀናት፣ ለወራት ብሎም ለዓመታት ያለማቋረጥ እያሰቃየ ሊቀጥል ይችላል። የእጽዋትና የስነ ምህዳር ተመራማሪዋ ማሪና ሃርሊ ይህንን ህመም እንዲህ ስትል ገልጸዋለች። በህይወታችሁ ከሚያጋጥማችሁ የህመም ስሜቶች ሁሉ ከባዱ ይህ ነው። የማቃጠል ስሜቱም በአንድ ጊዜ በአሲድና በኤሌክትሪክ እንደ መቃጠል ያህል ነው ስትል ህመሙን ለማስረዳት ትሞክራለች። አምስተኛ፣ ቀዝቃዛው ገዳይ ዛፍ። ፒሶኒያ ዛፍ በመባል የሚታወቀው ይህ ዛፍ ለወፎች መኖሪያ የተመቻቸ የወፍ ጎጆ መሳይ ክፍል ያለው ሲሆን ዘሩን የሚያባዛው በእንስሳት አማካኝነት ነው። እንስሳቱም ወደ ተለያዩ ቦታዎች ሲሄዱ ዘሩን ይዘውት በመሄድ እንዲያድግ ይረዱታል። ዘሮቹም በወፎቹ ላባ ላይ እንደ ሙጫ የሚጣበቁ ናቸው። ይህ የዛፉ ባህሪ እጅግ የሚያስደንቅ ቢሆንም ዘሮቹ ወፎቹ ላይ በኃይል በመጣበቅ መብረር እንዳይችሉ በማድረግ በአሳዛኝ ሁኔታ አሳስሮ ያስቀምጣቸዋል። ይህም እንዲራቡ በማድረግና ለአዳኞች ሰለባ እንዲሆኑ በማድረግ ለሞት ይዳርጋቸዋል። በአንዷ ወፍ ላይ ብቻ እስከ 200 የሚደርሱ ዘሮች ይጣበቁባታል። ተመራማሪዎች ዛፉ ይህንን በወፎቹ ላይ ለምን እንደሚያደርግ ጥናት ለማድረግ ቢሞክሩም እስካሁን ድረስ ከመላምት ያለፈ ምንም ያገኙት ፍንጭ የለም። ከወፎቹ ሞትም ዛፉ ምንም የሚጠቀመው ነገር እንደሌለም ለማረጋገጥ ችለዋል። ምናልባት ዛፉ ለወፎች ካለው ጥልቅ ጥላቻ ይሆን ይህን የሚያደርገው? አራተኛ፣ Trippy Tree። እነዚህ ከዛፎቹ ላይ ወደ ታች ተንጠልጥለው የሚታዩት የጥሩምባ ቅርጽ ያላቸው አበባዎች ምናልባትም ዓይንን የሚስቡ ማራኪ ገጽታ ተላብሰዋል። ሳይንሳዊ ስማቸው ብራግማንዚያ ሲሆን በብዛት መገኛቸው በደቡብ አሜሪካ ውስጥ ቢሆንም አሁን ላይ ግን በየሰው ደጃፍ ሊገኙ ይችላሉ። በተመቻቸ አካባቢ ላይ ከበቀለ እስከ 6 ሜትር ሊረዝም የሚችል ሲሆን አበባው ብቻ እስከ 0.3 ሜትር ሊደርስ ይችላል። ሲታዩ ግቢን ለማሳመር ተመራጭ ቢመስሉም እጅግ መርዛማ ከሚባሉ እጽዋት መካከል ናቸው። በእጅ ከተነኩም በአእምሮ ውስጥ ባሉ ነርቮች ላይ ጉዳት በማድረስ paralyze እስከ ማድረግና ግራ የመጋባት ስሜት እስከ መፍጠር ይደርሳሉ። ይህ ብቻም አይደለም። ከዚህ ዛፍ የሚወጡት መርዛማ ኬሚካሎች አስፈሪ የሆኑ ነገሮች እንዲታዩንና ለሌሎች የማይሰሙ ድምጾች እንዲሰሙን ያደርጋሉ። ለዚህም ነው ተመራማሪዎች ይህን እጽዋት ከመጠጋታቸው በፊት ተገቢውን የልብስ መከላከያ በመልበስና ፊታቸውን በመሸፈን ከፍተኛ ጥንቃቄ የሚያደርጉት። ሶስተኛ፣ ድብቁ የ honey locust ዛፍ። በብዛት አሜሪካ ውስጥ የሚገኘው ይህ ዛፍ በበልግ ወቅት ቅጠሎቹ ሙሉ በሙሉ ወደ ብርቱካናማ ቀለም ይቀየራሉ። ምንም እንኳን ለአይን የሚማርክ ተፈጥሮ ቢኖራቸውም ከቅጠሎቹ ስር እስከ 10 ሴንቲሜትር ርዝመት ያላቸው አደገኛ እሾኮች አሉት። አልፎ አልፎም እስከ 28 ሴንቲሜትር ድረስ የሚረዝሙ እሾኮች ይገኛሉ። በአሜሪካ ሕግ መሰረት ከ6 ሴንቲሜትር በላይ ቁመት ያላቸውን ስለታማ መሳሪያዎች ይዞ መንቀሳቀስ የተከለከለ ነው። ታዲያ ይህ እሾክ የአደገኛ ወንጀለኛ መሳሪያ ሆኖ ከመቆጠር ምን ያግደዋል? ይህ ዛፍ ደስ የሚል ሽታ ያሉት ቅጠሎች ቢኖሩትም ለማሽተት ጠጋ ያለ ሰው ግን ከአስፈሪ እሾኮቹ ጋር ፊት ለፊት መፋጠጡ አይቀሬ ነው። እሾኮቹ የትራክተር ጎማን የመብሳት አቅም ያላቸው ሲሆን የሰዎችን ቆዳ በመብሳት የአጥንት ስብራት እስከ ማድረስ ያለ አደገኛ ጥንካሬ አላቸው። የጥንካሬያቸውን ምክንያት በበረዶ ዘመን ከነበሩ አደገኛ እንስሳት ራሱን ለመከላከል ሲሆን እንስሳቱ ከምድረ ገጽ ቢጠፉም ይህ ዛፍ ግን አደገኛ እሾኩን እስካሁን ድረስ ይዞት ቆይቷል። በሌላ በኩል ደግሞ የ honey locust ኦች የቅርብ ዘመድ የሆነው black locust ዛፍ በቁጥርም ሆነ በቁመት አነስ ያሉ እሾኮች ቢኖሩትም እጅግ መርዛማና ለጡንቻ መድከምና ለኩላሊት ህመም ይዳርጋሉ። በመሆኑም እሾክ ካላቸው ዛፎች በተቻለ መጠን መራቅ ያስፈልጋል። ለጥንታዊ ግዙፍና አስፈሪ እንስሳት ያልተመለሱ ለሰው ልጅ ይመለሳሉ ብሎ ማሰብ ሞኝነት ነው። ሁለተኛ፣ የሚያፏጨው እሾሃማ ዛፍ። በምስራቅ አፍሪካ የሚገኘው የሳቫና በረሃማ ስፍራ ላይ የሚገኙት እነዚህ ዛፎች በሚያወጡት አስገራሚ ድምፅ አማካኝነት ይታወቃሉ። እነዚህ አካሲያ በመባል የሚታወቁት 5 ሜትር ድረስ የሚረዝሙት እሾሃማ ዛፎች አደገኛ ያደረጋቸው እሾሃቸው ሳይሆን ከእሾሃቸው ስር የሚገኘው አበጥ ያለ ክብ ክፍል ሲሆን ውስጡ ባዶ ስለሆነ ለተለያዩ ነፍሳት ምቹ የመኖሪያ ስፍራ ፈጥሮላቸዋል። በተለይም ጉንዳኖች ከዚህ ዛፍ ጋር በመጠቃቀም ተስማምተው ይኖራሉ። ጉንዳኖቹ በዚህ ዛፍ ላይ ጎጇቸውን ቀልሰው እየኖሩ እግረ መንገዳቸውንም ይህንን ዛፍ ደፍሮ ሊያጠቃ የመጣ ማንኛውንም ሰው ሆነ እንስሳ በማጥቃት ይከላከሉለታል። እናም የዚህ ዛፍ ፉጨትም ከነዚህ ጉንዳኖች ጋር የተያያዘ ሲሆን በየተወሰኑ ዓመታት ልዩነት እነዚህ ጉንዳኖች ቦታቸውን ከነበሩበት ወደ ሌላኛው የእሾኮቹ ስር ወደሚገኘው አበጥ ያለ ክፍል ስለሚቀይሩ ይኖሩበት የነበረው ቦታ ባዶ ስለሚሆን በበረሃማው ስፍራ የሚነፍሰው ኃይለኛ ነፋስ በውስጡ ሲያልፍ ፉጨት የሚመስል ድምጽ ይፈጥራል። አንደኛ፣ ጃቦቲካ ዛፍ። ብራዚል ውስጥ በብዛት የሚገኝ የጃቦቲካ ዛፍ ለየት ባለ መልኩ ሙሉ ግንዱና ቅርንጫፎቹ በጥቋቁር እንጆሪ መሳይ ፍሬዎች የተሞላ ነው። በሶስት የብራዚል ክፍሎች ብቻ የሚገኘው ይህ ዛፍ ፍሬ የሚያፈራው ለተወሰኑ ሳምንታት ብቻ ሲሆን ከዚህ ዛፍ ቅርንጫፍ ላይ የሚወጡ ጥቋቁር ፍሬዎችን ተዳፍሮ አንድ ፍሬ ብቻ መሞከር እስከ እብደት የሚያደርስ የአእምሮ ቀውስ የሚያስከትል ሲሆን ሁለት ፍሬ መብላት ደግሞ ከቁጥጥር ውጭ ለሆነ የእጅና የእግር መንቀጥቀጥ እንዲሁም ከፍተኛ ላብና የልብ ምትን ጨምሮ ከአደገኛ የትንፋሽ ማጠርን በማስከተል እስከ ሞት ድረስ ያደርሳል። እናም ተመልካቾቼ፣ የአጋጣሚ ነገር ሆኖ እነዚህ ዛፎች በመንገዳችሁ ካጋጠማችሁ ጠንቀቅ ማለቱ አይከፋም ለማለት ያህል ይህንን ቪዲዮ አዘጋጀን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ ጠብቁን እያልኩ እዚህ ጋር ላብቃ።